ሰላም ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አጠር ያለች መልእክት ናት። እንደሚታወቀው መስከረም 25 ቀን ሁላችንም ተሰባስበን ቅዱስ ቁርባን እንቀበል የሚል መልእክት አስተላልፌያለሁ። መልእክቱ እንዳለ ሆኖ ማሻሻያ ለማድረግ ነው የመጣሁት። እሱም መስከረም 25 እና መስከረም 24 የእሬቻ በዓል የሚከበርበት ቀን ስለሆነና ትራንስፖርት የማይገኝበት አስቸጋሪ ቀን ስለሆነ፣ በተለይም ከናዝሬትና ከደብረ ዘይት እንዲሁም ከአዲስ አበባ ጥግ ጥግ ራቅ ያሉ ከተሞች መጥተው አብረውን ሊቆርቡ የተዘጋጁ ወንድምና እህቶች እንዳሉ ስለሰማን፣ እነሱ ሲመጡ እንዳይጉላሉ መስከረም 25ን በሳምንቱ እሁድ አድርገነው ጥቅምት 2 ማለት ነው እንዲሆን ወስነናል። ይሄንን ደግሞ ያደረግነው በወንድሞች ምክር አገልግሎት ነው። ወንድሞቻችን ደውለው መምህር እንዴት ታየዋለህ ይሄን አሉ። መልእክቱን ካስተላለፍንላችሁ በኋላ ስለሆነ ይሄ መልእክት የመጣው የግዴታ ማስተካከል ስላለብን ነው። በደብረ ጽባህ ሲኤምሲ ቅዱስ ሚካኤል ቤተክርስቲያን ጥቅምት 2 ላይ ቅዱስ ቁርባን በህብረት እንቀበላለን። ልንዘምረው የተዘጋጀነው መዝሙር እንዳትረሱ። በተጨማሪም ደግሞ ይህንን በህብረት የመቁረብ ሀሳባችንን የዛሬ ዓመት ነበረ ከመድኃኔዓለም ወኪዳነ ምሕረት ማህበር አባላት ወንድሞቼና እህቶቼ ጋር አስበን የነበር ነው። ሀሳቡ ዓመት ሞላው ማለት ነው እና በዓመቱ እግዚአብሔር 2018 ላይ እንግዲህ ሊያስፈጽመን ቀኑ ደርሷል። የ3 ሳምንት ጊዜ ነው ያለን ብዬ አስባለሁ። ምናልባት ቀኑ እየገፋ ሲመጣ 3 ሳምንት ያልኩትን እናንተ 2 ሳምንት፣ 1 ሳምንት ነው እያላችሁ ለራሳችሁ ባዳመጣችሁበት ቅጽበት ውስጥ ስንት ቀን እንደቀረው ማሰብ ትችላላችሁ። እና የአንድ ዓመት ሀሳባችን እኔ ከድሮ ጀምሮ ይሄን ነገር አስበው ነበረ፣ ግን ሰብሰብ ብለን ይሄን ነገር ነው አስበን የነበር ነውና ቀኑ ደርሷል። ቀኑን እግዚአብሔር በፈቃዱ ያስረክበንና ማንኛውም ቀን መጥቶ ይሄዳል። በዓልም ይሁን አዲስ ዓመትም ይሁን ትንሣኤ ፋሲካም ይሁን እኛንን ቀኑን እንዲያምርም እንዲያስጠላ በምናደርገው ማንኛውም ቀን መጥቶ ይሄዳል፣ መሽቶ ይነጋል። ቀኑ ውብ እንዲሆን የምናደርገው እኛ ነን። ቀኑ ደግሞ አስቀያሚ እንዲሆን የምናደርገው እኛ ነን። በዛን ቀን ነጭ ለብሰን አበባ መስለን የክርስቶስ ሙሽሮች እንደሆንን የምናስመሰክርበት ቀን ያድርግልን። ከዛም ጎን ለጎን ደግሞ ይህ ከጎን የምትመለከቱት ፎቶ የመቁረቢያ ልብስ ውሰዱ ባልነው መሰረት እኔም መቁረብ እፈልጋለሁ፣ ግን ገንዘቡም የለኝም አቅሙም የለኝም፣ ምስኪን ነኝ፣ በዚህ አይነት ኑሮ ውስጥ ሆኜ መግዛት አልቻልኩም ብለው የሚያስቡ ሰዎች መጥተው እየወሰዱ ነው። መጽሐፍ ቅዱስ ሲምሉ የምታዩት በተግባር ባለፈው እንደነገርኳችሁ በተግባር ሀሳቤን እየፈጸምኩ ነው ያለሁት እና የሌላ እምነት ተከታዮች በጣም አስቸግረውናል። እስልምናም ይሁን ሌሎችም የቢዝነስ ሰዎች ናቸው። እዛ ቤት አዲስ ልብስ በነፃ ይሰጣል ብለው ነው የሚያስቡት እንጂ ቅዱስ ቁርባን ምናምን ምናምን የሚለው ነገር እነሱ ውስጥ ምንም ቦታ የለውም። እና ለሕዝብ የተዘጋጀውን ልብስ እየወሰዱ ስላስቸገሩን እኛም ያለን አማራጭ ቃሉ እንዲፈርድባቸው መጽሐፍ ቅዱሱን ምለው ልብሱን እንዲወስዱ ነው። ሌላው ኦርቶዶክሳዊ ሆነው የእኛን ትምህርት የማይቀበሉ ደግሞ አሉ። የእኛን ትምህርት የማይቀበሉ ግን ልብሱን የሚፈልጉ ደግሞ አሉ። ጥቅማ ጥቅሙን ፈልገው ማለት ነው። ከዛ አንጻር ደፋሮች ማለት ነው። የዚህ ወር ደሞዜ አጥሮኛል ወይም ለሰሞኑን ትንሽ ገንዘብ እጄ ላይ ስላጠረኝ ሄጄ ከዛ ቤት በነፃ ልውሰድ ምናምን ብለው ቀለል አድርገው የሚያስቡ አሉ። ለምስኪኖች ይቆይላቸው እኔ እንኳን ይቅርብኝ እንኳን አይሉም። እና ከዚህ አንጻር እንደው ሕሊና እያወቀ ቅዱስ ቁርባን የሚያክል ነገር ለመውሰድ እየመጡ ወይም ደግሞ ለቅዱስ ቁርባን እየተዘጋጁ ግን የአታላይነት ባህሪ የሚታይባቸው ሰዎች እንዴት ቅዱስ ቁርባኑ እንደሚቀበሉት አላውቅም። ከባድ ነው አይደለ? ስለዚህ ንጹሕ ልብ ይዞ ቅዱስ ቁርባን ለመቀበል እውነተኛ ማንነትን ይዞ መምጣት ይሻላል ብዬ አስባለሁ። ከዛ አንጻር እነዚህ ልብሶች እያስረከብን ያለ ነው። የህፃናትም ልብስ የወንዶችም የሴቶችን ልብስ እየሰጠን ነው። እናንተ ብትችሉ ማለት ነው። መምህር የመቁረቢያ ልብስ ይኸው አምጥተናል ማለትም ትችላላችሁ። ለመቁረቢያ ልብስ ደግሞ ብላችሁ ገንዘብ መላክም ትችላላችሁ። እኛ በቪዲዮ እንደዚህ አድርገን እናስረክባችኋለን፣ ታዩታላችሁ ማለት ነው። እና በጣም ትልቅ ዋጋ የሚያሰጥ እጅግ በጣም የተባረከ አገልግሎት ሆኖ አግኝቼዋለሁ። እንደኔ ተባርኬበታለሁ። ምክንያቱም በነፃ ልብስን መስጠት፣ ከዛም አልፎ ደግሞ በነፃ አዲስ ልብስ መስጠት፣ ከዛም አልፎ ደግሞ በነፃ ቅዱስ ቁርባን የምንቀበልበትን ልብስ በነፃ መስጠት በጣም መታደል ነው።
መስከረም 25 የነበረው ወደ ጥቅምት 2 ተቀይሯል። በዛን ቀን ሁላችንም ተሰባስበን ደስ የሚል አጠር ያለ ቆይታ እንዲኖረን መልእክቱን ለሁሉም ሰው አዳርሱ። በቲክቶክም በዩቲዩባችሁም በቴሌግራም ግሩፓችሁም ለሁሉም ሰው ይሄን መልእክቴን አዳርሱልኝ። አመሰግናለሁ። ሰላም ሁኑ።